ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሀገር ውስጥና የባህር ማዶ ዜናዎቻችንን ወደ እናንተ ማድረስ ጀምረናል።
አብራችሁ እንድትቆዩ በአክብሮት የምንጋብዛችሁ ወይንሸት ዘውዴና እኔም ሀብታሙ አብርሃም እንሆናለን። ክቡራትና ክቡራን ተመልካቾች የሀገሩ ዜናዎችን በማስቀደም እንጀምራለን። አብራችሁን ቆዩ። ጽዱ ኢትዮጵያ ጽዱ የጤና ተቋም በሚል ሀሳብ ጽዱ የጤና ተቋማት ማስጀመሪያ ሀገር አቀፍ መርሃ ግብር በይፋ ተጀመረ።
የጤና ተቋማትን ጽዱ፣ ውብና ማራኪ በማድረግ ለሕብረተሰቡ የተሟላ የጤና አገልግሎት እንስጥ የሚል ተልዕኮን አንግበው በሀገር አቀፍ ደረጃ ተግባራዊ የሚደረገው ይህ መርሃ ግብር ዛሬ በአዲስ አበባ በአለርትና ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታሎች ተጀምሯል።
ዶክተር መቅደስ ዳባ የጤና ሚኒስትር መርሃ ግብሩን በይፋ ባስጀመሩበት ወቅት እንደገለጹት መርሃ ግብሩ ጠቅላይ ሚኒስትር አብይ አህመድ ያስጀመሩት የጽዱ ጎዳና ኑሮ በጤና ንቅናቄ አካል መሆኑን ገልጸው ይህም በሀገር አቀፍ ደረጃ ጽዱ አካባቢ በመፍጠር የተሟላ የጤና አገልግሎት ለማድረስ የተያዘው እቅድ ተግባራዊነት ፋይዳው የጎላ ነው ብለዋል።
ሁሉም የጤና ተቋማትና ባለድርሻ አካላትም ለጽዱ ኢትዮጵያ ጽዱ ጤና ተቋም ተግባራዊነት የየድርሻቸውን እንዲወጡ ሚኒስትሯ ጥሪ አቅርበዋል።
የአለርት ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ የሆኑት ዶክተር ሽመልስ ገዛኝ ጽዱ ኢትዮጵያ ጽዱ ጤና ተቋም በሚል የሚጀመር መርሃ ግብር የጤና ተቋማትን ውብና ማራኪ በማድረግ ጤናማ ማህበረሰብ ለመፍጠር ለሚደረገው ርብርብ አስተዋጽኦ ከፍተኛ ነው ማለታቸውን ከሚኒስቴሩ የተገኘው መረጃ ያመለክታል።
የከርሰ ምድር ውሃ ሀብቶቻችን በጋራ የመልማታችን ማሳያ ሊሆኑ ይገባል ሲሉ የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ ገለጹ።
የምስራቅ አፍሪካ በይነ መንግስታት ኢጋድ አባል ሀገራት የድንበር ተሻጋሪ ከርሰ ምድር ውሃ ሀብቶቻቸውን በጋራ አልምተው መጠቀም በሚችሉበት የከርሰ ምድር ውሃ ተደራሽነት አጠቃቀም ፕሮግራም ዙሪያ በሶማሌ ክልል እየመከሩ ይገኛል።
በመድረኩ የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ የኢጋድ አባል ሀገራት ተመሳሳይ ባህል፣ ቋንቋና ሃይማኖት እንዳላቸው ሁሉ እምቅ የከርሰ ምድር ውሃ ሀብት ባለቤቶች መሆናቸውን ገልጸዋል።
ይህንን ሀብታቸውን በጋራ አልምተው በመጠቀም የዜጎቻቸውን የንጹህ መጠጥ ውሃ ፍላጎት ሊፈቱ እንደሚገባም ነው ያነሱት። ሚኒስትሩ አክለውም የድንበር ተሻጋሪ ወንዞቻችንም ሆነ የከርሰ ምድር ውሃ ሀብቶቻችን የፉክክር መነሻ ሳይሆን በጋራ የመልማታችን ማሳያ ሊሆኑ ይገባል ሲሉም ተናግረዋል።
የጅቡቲ፣ ኬንያ፣ ደቡብ ሱዳንና ኡጋንዳ የውሃ ሚኒስትሮች በበኩላቸው የድንበር አካባቢ የከርሰ ምድር ውሃ ሀብትን በጋራ አልምቶ ለመጠቀም ቁርጠኛ መሆናቸውን ገልጸዋል።
የውሃ ሚኒስትሮቹ የቶጎጫሌ የመጠጥ ውሃ ፕሮጀክት አተገባበርን ይጎበኛሉ መባሉን ከሚኒስትሩ የተገኘው መረጃ ያመለክታል።
የኢትዮጵያ ቀይ መስቀል ማህበር በሚቀጥሉት 2 ዓመታት ውስጥ የአባላቶቹን ቁጥር ከ6 ሚሊዮን ወደ 20 ሚሊዮን ከፍ ለማድረግ እየሰራ መሆኑን አስታወቀም።
የማህበሩ ፕሬዝዳንትና የዓለም አቀፍ ቀይ ጨረቃ ማህበር የቦርድ አባል አቶ አበራ ቶላ ለኢትዮጵያ ፕሬስ ድርጅት እንደገለጹት ማህበሩ በአሁኑ ወቅት ትኩረት ሰጥቶ እየሰራባቸው ካሉ ስራዎች አንዱ የአባላትና የበጎ ፈቃደኞችን ቁጥር ማሳደግ ነው። በዚህም በሚቀጥሉት 2 ዓመታት የአባላቱን ቁጥር ከ6 ሚሊዮን ወደ 20 ሚሊዮን ከፍ ለማድረግ እየሰራ ነው ብለዋል።
እንደ አቶ አበራ ገለጻ ኢትዮጵያ ካላት 120 ሚሊዮን ሕዝብ ውስጥ 80 ሚሊዮኑን የሚይዘው ወጣቱ ነው። በሀገሪቱ ያለው የወጣት ብዛት ሲታይ የአባላት ቁጥር እጅጉን አነስተኛ ነው። ማህበሩ ሀገራዊ ድርጅት ከመሆኑ አንጻር ሁሉም ወጣት የማህበሩ አባል እንዲሆን እቅድ በማዘጋጀትና በጀት በመመደብ እንቅስቃሴ እየተደረገ እንደሚገኝም ተናግረዋል።
ከዚህ ቀደም ማህበሩ ለዜጎች ግንዛቤ በመፍጠር የአባላት ቁጥሩን ለማሳደግ በትኩረት አልሰራበትም ያሉት ፕሬዚዳንቱ አሁን ባሉት የአባላት ቁጥር በኢትዮጵያ በየወቅቱ የሚከሰቱ ሰው ሰራሽና ተፈጥሯዊ ችግሮችን ምላሽ ለመስጠት ማህበሩ አዳጋች መሆኑን አመልክተዋል።
ለዚህም ማህበሩ በአሁኑ ወቅት ከማዕከል እስከ ክልል ባሉት ቅርንጫፎቹ በዳይሬክቶሬት ደረጃ አዲስ መዋቅር በመፍጠር ለሁሉም የኮታ ክፍፍል ያደረገ ሲሆን የሚመለመሉ አባላትም የሚያስፈልጋቸውን ስልጠና እንዲወስዱና ስለ ሰብአዊነት እንዲያውቁ እንደሚደረግም ፕሬዝዳንቱ ተናግረዋል።
እንደ ሀገር የሚታየውን የመድኃኒት እጥረት ለመቅረፍ ማህበሩ በተለያዩ የሀገሪቱ አካባቢዎች በሚገኙ ፋርማሲዎች መድኃኒቶችን በተመጣጣኝ ዋጋ እያቀረበ እንደሚገኝ የጠቆሙት ፕሬዚዳንቱ ሆኖም ተጨማሪ ስራዎችን ለመስራት የውጭ ምንዛሬ እጥረት እንቅፋት እንደሆነበት አስረድተዋል።
እንቀጥላለን ውድ ተመልካቾቻችን። አሁን ደግሞ ከሀገር ውስጥ በዝርዝር ወደምንመለከታቸው መረጃዎቻችን አልፋለን። ከ11 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለአርሶ አደሩ እየተሰራጨ መሆኑን የግብርና ሚኒስቴር አስታውቋል።
የግብርና ሚኒስቴር ለ2016/2017 የምርት ዘመን ምርታማነትን ለማሳደግ ከ11 ሚሊዮን ኩንታል በላይ የሚሆን የአፈር ማዳበሪያ ለአርሶ አደሩ እየተሰራጨ ይገኛል ብሏል። ውብርስት አግማሴ ተጨማሪ አለው።
በኢትዮጵያ ከቅርብ ጊዜ ወዲህ በዓለም ወቅታዊ የፖለቲካና የኢኮኖሚ ቀውስ የናረውን የአፈር ማዳበሪያ ዋጋ ለመቋቋም አርሶ አደሮች ፊታቸውን ወደ ተፈጥሮ ማዳበሪያ በማዞር የወጪ ቅነሳ ስልቱን እንዲያግዙ እየተጠየቁ ቆይተዋል። በዚሁም ለግብርና ግብዓት ወሳኝ ከሆኑት ነገሮች መካከል የአፈር ማዳበሪያ አቅርቦት በዋጋ ጭማሪ፣ በመጠንና ጊዜ መስተጓጎል ከወትሮ በተለየ ፈተና ገጥሞት ቆይቷል። የአፈር ማዳበሪያ አቅርቦት ጉድለትንና የዋጋ ጭማሪ የሚፈጥረውን ችግር ለማቃለል በተፈጥሮ ማዳበሪያ የመተካት ስራ ሲከናወን መቆየቱም ይነገራል። በዚሁም ከ11 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለአርሶ አደሮች እየተሰራጨ መሆኑን የግብርና ሚኒስቴር አስታውቋል። ለ2016-17 ምርት ዘመን ምርትና ምርታማነትን ለማሳደግ ከ19 ሚሊዮን ኩንታል በላይ የአፈር ማዳበሪያ ተገዝቷል ያለው ሚኒስቴሩ ከ11 ሚሊዮን ኩንታል በላይ የሚሆነው ደግሞ ለአርሶ አደሩ እየተሰራጨ እንደሚገኝ አስታውቋል። በተያዘው ዓመት ግብርናውን ለማዘመን በተሰራጨው ስራ ከ15 ሺህ በላይ ትራክተሮች በግብርና ስራ ላይ መሳተፋቸውም ተገልጿል። የግብርና ሚኒስቴር በ2016-17 የበልግና የመኸር ወቅት ምርትና ምርታማነትን ለማሳደግ ከ19 ሚሊዮን ኩንታል በላይ የአፈር ማዳበሪያ ተገዝቶ ከ11 ሚሊዮን ኩንታል የሚሆነው የአፈር ማዳበሪያ ደግሞ ለአርሶ አደሮች እየተሰራጨ እንደሚገኝም ተገልጿል። በ2016-17 የምርት ዘመን አገልግሎት ላይ እንዲውል ከተገዛው 19.4 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 25% የሚሆነው ለበጋ መስኖ ስንዴ ልማት የዋለ ሲሆን 20% የሚሆነው ደግሞ ለበልግ እንዲውልና 55% የሚሆነው ደግሞ ለመኸር የሚውል ይሆናልም ተብሏል። በ2014-15 የምርት ዘመን የተከሰተውን የአፈር ማዳበሪያ አቅርቦት ችግር ለመፍታት በ2016-17 እንዳይከሰት ለማድረግ የግዥ ስርዓቱን የማሻሻልና አስቀድሞ የመግዛት ስርጭቱን የመከታተልና የመቆጣጠር ስራ እየተሰራ እንደሚገኝ ሚኒስቴሩ የገለጸ ሲሆን ይህም በመደረጉ በቂ የሆነ አፈር ማዳበሪያ ለበልግ እንዲቀርብ አስችሏልም ተብሏል። ከዚህ በፊት ከሚገዛበት በዘንድሮ ዓመት ቀደም ብሎ አፈር ማዳበሪያው እንዲገዛ መደረጉ ጊዜና ጉልበትን ከመቆጠቡ ባለፈ አርሶ አደሩ ተረጋግቶ ግብዓቱን በሚፈልገው ሰዓት በቀላሉ እንዲያገኝ አስችሎታልም ብሏል። ወደ ሀገር ውስጥ የተጓዘው ከ11 ሚሊዮን ኩንታል በላይ የአፈር ማዳበሪያ ከማዕከላዊ መጋዘን ወደ ክልሎች ገበሬ ማህበራት ተዘዋውሮ ለአርሶ አደሩ እየተሰራጨ ይገኛል የተባለ ሲሆን ስርጭቱ ላይ ህገወጥ አሰራሮች እንዳይኖሩም የሚከታተልና የሚቆጣጠር ግብረ ኃይል ተቋቁሞ እየተሰራ ይገኛልም ተብሏል። የሀገሪቱ የግብርናን ዘርፍ በማዘመን ምርትና ምርታማነትን ለማሳደግ እየተሰራ ባለው ስራ የግብርና መካናይዜሽንና የተለያዩ ቴክኖሎጂዎችን የመጠቀም ስራ እየተሰራ እንደሆነም ሚኒስቴሩ አብራርቷል። የግብርና መካናይዜሽንና የተለያዩ ቴክኖሎጂን ለመጠቀም እየተሰራ ባለው ስራ በበጋ መስኖ ስንዴ ልማት በበልግና በመኸር እርሻ ላይ ከ15 ሺህ በላይ ትራክተሮች ጥቅም ላይ ውለዋል የተባለ ሲሆን ለቀጣይ የመኸር እርሻ ቁጥራቸውን በማሳደግ ጥቅም ላይ የማዋል ስራ እንደሚሰራም ተገልጿል። የግብርና መካናይዜሽን መሳሪያዎችን ማለትም ትራክተሮች፣ ኮምባይነሮችና የተለያዩ ቴክኖሎጂዎችን ከቀረጥ ነፃ በሆነ መንገድ በማህበራት እና በአርሶ አደሮች እንዲገቡ እየተደረገ ነው ብሏል። ምርትና ምርታማነትን ለመጨመር የግብዓትን አቅርቦት የማሳደግና በወቅቱ የማሰራጨት ስራ በትኩረት እየተሰራበት ይገኛልም ተብሏል።
250 ሺህ የሚደርሱ ተማሪዎች የዩኒቨርሲቲ መውጫ ፈተና ይወስዳሉ ተባለ።
የትምህርት ሚኒስቴር የዩኒቨርሲቲ መውጫ ፈተና ከሰኔ 14 ቀን እስከ ሰኔ 21 2016 ዓ.ም እንደሚሰጥም አስታውቋል። ዝርዝሩን አብርሃም በለጠ አዘጋጅቶታል። ኤፍራታ ግርማ እንደሚከተለው ታቀርበዋለች።
የዩኒቨርሲቲ መውጫ ፈተና የዩኒቨርሲቲ ተማሪዎች ትምህርታቸውን ሲያጠናቅቁ ሊኖራቸው የሚገባውን እውቀት መያዛቸውን ለመለካት በሚል መጀመሩ በትምህርት ሚኒስቴር ይገለጻል። የዘንድሮ የዩኒቨርሲቲ መውጫ ፈተናም ለተማሪዎች ለመስጠት ዝግጅት እየተደረገ መሆኑን የትምህርት ሚኒስቴር አስታውቋል። የዘንድሮ የዩኒቨርሲቲ መውጫ ፈተናን 250 ሺህ የሚደርሱ ተማሪዎች እንደሚወስዱም ተመላክቷል። የኢትዮጵያ ፕሬስ ድርጅት በሚኒስቴሩ የአካዳሚክ ጉዳዮች መሪ ስራ አስፈጻሚ ዶክተር ኤባ ሚጅናን ዋቢ እንዳደረገው ሚኒስቴሩ ፈተናውን ለመስጠት አስፈላጊውን ዝግጅት ያጠናቀቀ ሲሆን ፈተናው ተዘጋጅቶ እንዲገመገም ተደርጓል ብለዋል። ዩኒቨርሲቲዎች ተማሪዎችን ለፈተና ዝግጁ እንዲሆኑ ከማድረግ ጀምሮ አስፈላጊ የቅድመ ዝግጅቶች ስራዎችን ማጠናቀቃቸውን የገለጹት ዶክተር ኤባ በመብራት መቆራረጥ ምክንያት ፈተናው ላይ እክል እንዳያጋጥሙ በጄኔሬተር ለመስጠት ዝግጅት አድርገዋል ሲሉም ጠቁመዋል። የሚያጋጥሙ ስህተቶችን ለማረም እንዲቻልም የተፈታኞቹ መረጃ ኦንላይን ላይ እንዲቀመጥ እየተሰራ ነው ተብሏል። ከግል የከፍተኛ ትምህርት ተቋማት ፈተናውን የሚወስዱ ተማሪዎች ዝርዝር በትምህርትና ስልጠና ባለስልጣን ተረጋግጦ ወደ ትምህርት ሚኒስቴር እንደሚላክ ተገልጿል። በግል ተመዝግበው ፈተናውን በድጋሚ የሚወስዱ ተማሪዎች ምዝገባን በቀጣይነት የሚከናወን በመሆኑ ትክክለኛ ቁጥርን አሁን ላይ ማስቀመጥ ያስቸግራል ተብሏል። ተፈታኞቹ የተሻለ ውጤት እንዲያስመዘግቡ በዩኒቨርሲቲዎች በኩል የተለያዩ ስራዎች እየተከናወኑ መሆኑን ሲመላከት በመጀመሪያው የመውጫ ፈተና ከተፈታኞች 40% ፈተናውን ማለፋቸውም ይታወሳል። በቀጣይ ጊዜያት እያንዳንዱ ዩኒቨርሲቲ ምን ያህል ተማሪዎችን እንዳስፈተነና ምን ያህል ውጤት እንዳስመዘገበ የሚያሳይ መረጃ ይፋ እንደሚያደርግም ተጠቁሟል። ፈተናው ላይ ሞባይል ይዞ የሚመጣና መታወቂያ ሳይዝ የሚመጣ ተማሪ ፈተናውን መውሰድ እንደማይችል ተገልጿል። ባለፈው ጊዜ 114 የሚሆኑ ተማሪዎች ተንቀሳቃሽ ስልክ ይዘው በመግባታቸው ውጤታቸው እንዲሰረዝ የተደረገ በመሆኑ ተማሪዎች ይህንን አውቀው ተገቢውን ጥንቃቄ ማድረግ ይገባቸዋል ብለዋል። በቀጣይ ጊዜያት ፈተናው በካሜራና በጣት አሻራ ታግዞ እንዲሰጥ እቅድ መኖሩንም ተመላክቷል።
ባንክ የልማት አጋሮ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፉርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ፣ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን የሚተላለፍላችሁን ዜናዎች እየተከታተላችሁ ስላላችሁ ከልብ እናመሰግናለን። ከውጭ ምንጭ ወዳገኘናቸው ዜናዎች አለፍን። የኬንያው ፕሬዝዳንት በጎርፍ አደጋ ለተጎዱ የአገሪቱ ዜጎች እርዳታና መቋቋሚያ ይደረጋል ሲሉ ተናገሩ።
በኬንያ ሰሞኑን ባጋጠመ የጎርፍ አደጋ በርካቶችን ለሞት አደጋ በመዳረጉ ምክንያት በአደጋው ለጉዳት የተዳረጉ ዜጎች መቋቋሚያ የሚሆን እርዳታ እንደሚደረግላቸው የሀገሪቱ ፕሬዝዳንት ዊሊያም ሩቶ ገልጸዋል።
የሀገሪቱ መንግስት ጎርፉ ያደረሰውን ጉዳት ለመጠገንና የፈራረሱ የመንግስት መሰረተ ልማቶችን ለመጠገን 7.5 ሚሊዮን የአሜሪካን ዶላር ያስፈልገኛል ሲል አስታውቋል። በኬንያ ከባለፈው ወር ጀምሮ በከባድ ዝናብና ጎርፍ ምክንያት በጥቅሉ ቢያንስ ከ200 በላይ ሰዎች መሞታቸው ተገልጿል።
ፕሬዝዳንቱ የጎርፍ አደጋ ደርሶባቸው መጠለያ ላጡና እርዳታ ለሚያስፈልጋቸው ዜጎች ለእያንዳንዱ ቤተሰብ 100,000 የኬንያ ሺሊንግ እርዳታ ይደረጋል ያሉ ሲሆን ለተፈናቃዮችም ከ20 ሺህ በላይ መጠለያ ይገነባል ሲሉ ቃል ገብተዋል።
ሰሞኑን በሀገሪቱ በጣለው ከባድ ዝናብ ከ150 ሺህ በላይ ዜጎች ከቀያቸው መፈናቀላቸውንም የሀገሪቱ መንግስት መረጃ ያሳያል።
በዚሁም የሀገሪቱ መንግስት ወንዝና ጎርፍ ሊከሰትባቸው ከሚችሉ አካባቢዎች ራሳቸው እንዲጠብቁ እንዲችሉም በማስገንዘብ በተለይም በጣና ወንዝ ላይ የሚመጣው አደጋ የከፋ ጉዳት ሊያስከትል ይችላል ሲልም አስጠንቅቋል።
አደጋው በታንዛኒያና ቡሩንዲን ጨምሮ የተከሰተ ሲሆን በመቶ ሺዎች የሚቆጠሩ ደግሞ ከአካባቢያቸው መፈናቀላቸውን ተናግረዋል ሲል የዘገበው አፍሪካ ኒውስ ነው። በደቡብ አፍሪካ በግንባታ ላይ የነበረ ህንፃ ተደርምሶ በሰው ሕይወት ላይ ጉዳት ማድረሱ ተነገረ።
በምዕራብ ኬፕ ግዛት በምትገኘው ጆርጅ ከተማ በደረሰው የህንፃ መደርመስ አደጋ 24 ግለሰቦችን ከፍርስራሹ በማውጣት ወደ ሆስፒታል መውሰድ ተችሏልም ተብሏል።
በህንፃው ውስጥ መውጫ ያጡ 51 ሰዎችን ሕይወት ለመታደግ የነፍስ አድን ርብርብ መጀመሩንም የግዛቷ ባለስልጣናት አስታውቀዋል።
ከኬፕታውን 450 ኪሎ ሜትር ርቀት ላይ በምትገኘው ጆርጅ ከተማ ውስጥ ከደረሰው የመደርመስ አደጋ ሰዎችን በሕይወት ለመታደግ የአደጋ ጊዜ ሰራተኞች ወደ ስፍራው ሲጣደፉ መታየታቸው እየተነገረ ይገኛል።
ከፍርስራሾቹ ውስጥ ማውጣት ተችሎ ከነበሩት 22 ሰዎች መካከል አራቱ ሕይወታቸው ማለፉንና በርካቶች ጉዳት ደርሶባቸዋል መባሉ ተሰምቷል።
በአካባቢው ከ100 የሚበልጡ የነፍስ አድን ሰራተኞች ተሰማርተዋል የተባለ ሲሆን ከህንፃው ፍርስራሽ ሰዎችን ለማውጣት ጥረት እየተደረገ እንደሆነም ተገልጿል።
አደጋው የከፋ ጉዳት እንዳያደርስ ዘመናዊ መሳሪያዎች ጥቅም ላይ እንደሚውሉም የተነገረ ሲሆን በዚሁም እስካሁን በፍርስራሽ ውስጥ ተቀብሮ ከሚገኙ ሰዎች ውስጥ ከተወሰኑት ጋር ንግግር ማድረግ እንደተቻለ የግዛቷን ባለስልጣናት ዋቢ አድርጎ ቢቢሲ ዘግቧል።
ሐማስ ተኩስ ለማቆም መስማማቱን ቢገልጽም እስራኤል በጋዛ እየሰነዘረችው ያለውን ጥቃት ግን እንደቀጠለ መሆኑ ተገልጿል።
ከእስራኤል ጋር እየተፋለመ ያለው ሐማስ ግብጽና ኳታር ያቀረቡትን ሶስት ምዕራፍ ያለው የተኩስ አቁም ስምምነት ለማድረግና ታጋቾችን በእስረኞች ለመቀየር መስማማቱን ገልጾ ነበር።
ነገር ግን የእስራኤል ባለስልጣናት ቅድመ ሁኔታዎች በትክክል ስላልተሟሉ ምክረ ሀሳቡ በእስራኤል በኩል ተቀባይነት እንደማይኖረው ተናግረዋል።
ከኳታርና ግብጽ ጋር በመሆን የአደራዳሪነት ሚና ስትጫወት የነበረችው አሜሪካ የሐማስን ምላሽ እያጠናችው እንደምትገኝና በጉዳዩ ላይ ከመካከለኛው ምስራቅ አጋሮቿ ጋር እንደምትመክርበት አስታውቃለች።
የሐማስ ባለስልጣናት ይፋ ባደረጉት ዝርዝር ደግሞ በውይይቱ የተገኙ ባለስልጣናትን ባሉት መሰረት ሐማስ ከተስማማቸው ነጥቦች ውስጥ 33 የእስራኤል ታጋቾችን በመልቀቅ እስራኤል ፍልስጤማውያን እስረኞችን ከእስራኤል እስር ቤት እንድትለቅ መንገድ ያመቻቻል።
አደራዳሪዎች ባስቀመጡት እቅድ መሰረት የጋዛን መልሶ ግንባታ ማስጀመርና የእስራኤል ጦር ሙሉ በሙሉ ከጋዛ ማውጣት ናቸው።
ባለፈው ጥቅምት 7 ሐማስ በእስራኤል ላይ ያደረሰውን ጥቃት ተከትሎ እስራኤል እየወሰደች ባለው መጠነ ሰፊ ጥቃት ከ34 ሺህ በላይ ፍልስጤማውያን መገደላቸውን የጋዛ ጤና ባለስልጣናት ተናግረዋል። የብሪታንያ መከላከያ ሚኒስቴር የሳይበር ጥቃት ኢላማ መደረጉን አስታወቀም።
ሚኒስቴሩ እንደገለጸው የተቋሙ የሰው ሀብት ከባንክ system ጋር የተገናኘውን payroll system በሳይበር ጥቃት ደርሶበታል ብሏል። በዚሁም መከላከያ ሚኒስትሩ የወታደራዊ ኃይል የሰው ሀብት database የመጥፋት እክል አጋጥሞት ነበር ተብሏል።
የሀገሪቱ መከላከያ ሚኒስቴር ጸሐፊ የሆኑት ግራንት ሻፕ በቀናት ውስጥ ስለ ሁኔታው በሀገሪቱ ፓርላማ ቀርበው ተጨማሪ መረጃዎችን እንደሚያስረዱ ተናግረዋል።
የቀድሞ የሀገሪቱ መከላከያ ከፍተኛ አባል የነበሩትና አሁን ላይ በሀገሪቱ የፓርላማ አባል የሆኑት ቶቢያስ ኢሉድ የሳይበር ጥቃቱን ቻይና መፈጸሟን ለብሪታንያ ሚዲያዎች አረጋግጠዋል። ምንም እንኳን የእንግሊዝ መንግስት ጥቃቱን ቻይና እንደደረሰች በይፋ ባይገልጸውም ነገር ግን የሀገሪቱን ሚዲያዎች ጨምሮ ሌሎች በስፋት እየዘገቡት ይገኛል።
የቻይናው የውጭ ጉዳይ ሚኒስቴር ቃል አቀባይ ሊንጂን ደግሞ የብሪታንያ የፖለቲካ ሊቃን ቻይና የሀገሪቱን መከላከያ ሚኒስቴር ኢላማ ያደረገ ሳይበር ጥቃት አድርጋለች መባሉን መሰረተ ቢስ ነው ሲሉ ገልጸውታል።
ከዚህ በፊት ብሪቴን የቻይና መረጃ ሰርሳሪዎች በሀገሪቱ መንግስት ተቋማት ላይ ጥቃት ሊሰነዝሩ ይችላሉ ስትል ስጋቷን ስትገልጽ መቆየቷን አልጀዚራ በዘገባው አመላክቷል። የተወደዳችሁና የተከበራችሁ ተመልካቾች ዜናዎቻችን የውጭ ዝርዝሮችን የምናቀርብበት ሰዓት ላይ ደርሷል። እነሆም ቻድ ወታደራዊ አገዛዝን ለመቋጨት ፕሬዝዳንታዊ ምርጫ ማድረጓ ተነገረ።
ቻድ በትላንትናው ዕለት ፕሬዝዳንታዊ ምርጫ ማድረጓን ተከትሎ ወደ ዲሞክራሲያዊ መንገድ መሸጋገር ከቻለች በአፍሪካ በወታደራዊ ጁንታ ከሚመሩ ሀገራት መካከል ዲሞክራሲያዊ በሆነ መንገድ ስልጣን ያስረከበች የመጀመሪያው ሀገር ልትሆን እንደምትችል ተነግሯል። ኑሩ ሀሰን ያዘጋጀውን መረጃ ጌታቸው በላይ እንደሚከተለው ያቀርበዋል።
ቻድን ለረጅም ጊዜ መሯት ኢድሪስ ደቢ ኢትኖ ከአማጽያን ጋር ሲፋለሙ በድንገት ከሞቱ በኋላ ላለፉት የ3 ዓመታት በወታደራዊ ጁንታ የተመራች ሲሆን ፕሬዝደንታዊ ምርጫ ወታደራዊ ሽግግር ስርዓትን እንዲቆጣጠር ተስፋ ተጥሎበታል። በዚህ ምርጫ የቀድሞ መሪ ልጅ ጀነራል መሐማት ደቢ ለማሸነፍ ከተወዳጆቹ አንዱ መሆኑ የተገለጸ ሲሆን ይህም ለውጥ ያመጣል ወይ የሚል ጥርጣሬ መጫሩ ይነገራል። በሌላ በኩል ጠቅላይ ሚኒስትር ሱክሴስ ማሰራም ከዘጠኙ ተፎካካሪዎች መካከል አንዱ ሲሆኑ እንደ ትልቅ ተቀናቃኛቸው ይታያሉ። ምርጫው በአብዛኛው ሰላማዊ እንደነበር ቢገለጽም የኤኤፍፒ የዜና ወኪል ይዞት በወጣው መረጃ አንድ ወጣት በደቡብ ሞውንዲ ከተማም ድምፅ ከሰጠ በኋላም በጥይት መመታቱንም አስነብቧል። ቢቢሲ ይዞት በወጣው ዘገባ ያልታወቀ ታጣቂ የምርጫ ካርድ ስለሌለው ድምፅ እንዳይሰጥ ከተከለከለ በኋላ ተኩስ ተከፍቶ ከሌሎች ጋር በመሆን የምርጫ ጣቢያን በመውረርም ያለ ልዩነት ጥቃት ማድረሱን አስፍሯል። የአካባቢው ከንቲባ ጥቃቱን ተከትሎ አራት ሰዎች በቁጥጥር ስር መዋላቸውን የገለጹ ቢሆንም አንዳንድ የተቃውሞ ሪፖርቶችም እየወጡ ይገኛሉ። በዋና ከተማው ኒጃሜና ውስጥም ድምፅ ሲሰጡ ፕሬዚደንት ዴቢ ወደ ህገ መንግስታዊ ስርዓት መመለስን ህልማቸውን እውን ሆኗል። የቻድ ህዝብ በጅምላ ድምፅ መስጠትና ፕሬዝደንታቸውን መምረጥ ነው ሲል ጀነራል መሐማት ዴቢ ተናግሯል። ሚስተር ማሳራ በድምፅ አሰጣጡ ላይ በባህላዊ ቀሚስ አሸብርቀዋል ያለው የኤኤፍፒ የዜና ወኪል ድምፅ ከሰጡ በኋላም ትልቅ ለውጥ እንፈልጋለን፣ ሁሉም ሰዎች ሄደው በከፍተኛ ቁጥር በሰላማዊ መንገድ ድምፅ መስጠት አለባቸው ማለታቸውም ዘግቧል። የ72 ዓመቷ ላውኩራ ሳንዱን ጂናንግ ለቢቢሲ በሰጠችው ቃል በቻድ ነጻና ተአማኒነት ያለው ምርጫ የለንም፣ ምክንያቱም የምርጫ ህግ የፖለቲካ ፓርቲዎች ተወካዮች ውጤቱን እንዳያገኙ ይከለከላል ብለን መገመት አንችልም፣ ትርጉም የለውም፣ ነገ ቀውስ ቢኖር አይገርመኝም ስትልም ተደምጣለች። የሆነ ሆኖ ቻዳውያን በአንድ በኩል ተስፋን ሰንቀው በካርዳቸው እጣፋንታቸውን ሊወስኑ፣ በሌላ በኩል በመሳሪያ የምትመራ ሀገር ለዚህ አትታደልም በማለት ላይ ቢሆኑም ምርጫውን አከናውነዋል። ለመወዳደር ተስፋ 10 ፖለቲከኞች ከተዘጋጁ በኋላ ሁለት ታዋቂ ሰዎች ናሱር ኢብራሂምና ራኪስ አህማድ ሳሌህ በህገ ወጥ ድርጊቶች ምክንያት በህገ መንግስታዊ ምክር ቤት መገደላቸው ተገልጿል። ሌላው ተቃዋሚ ያያ ዲሎ በዋና ከተማዋ ንጃሜና በብሔራዊ ደህንነት ኤጀንሲ ላይ ጥቃት ፈጽሟል በሚል በየካቲት ወር በጸጥታ ኃይሎች መገደሉ የሚታወስ ነው። አሁን የ40 ዓመቱ የተቃዋሚው የቻድ ፕሬዝደንት ልጅ ተቃዋሚዎች ህገ መንግስታዊ መፈንቅለ መንግስት ብለው የገለጹትን ተረክቦ በመጀመሪያ ለ18 ወራት ያህል በጊዜያዊ መሪነት ለመቀጠል ቃል በመግባት ጀነራል ደቢ የስርወ መንግስት አካል ናቸው የሚለውን ስጋትም ውድቅ ለማድረግ ሞክሯል። ጀነራሉ ፕሬዝደንታዊ ምርጫን አስመልክቶ ለፈረንሳይ 4 የቴሌቪዥን ጣቢያ በሰጠው መግለጫ ከተመረጥኩ የ5 ዓመት የስራ ዘመኔን አገለግላለሁ፣ በስልጣኔ ዘመን መጨረሻ ላይ እኔን የሚፈርዱኝ ሰዎች ብቻ ይሆናሉ ያለ ሲሆንም ስርወ መንግስትን በተመለከተም ህገ መንግስታችን በጣም ግልጽ ነው፣ አንድ እጩ ከሁለት ተከታታይ ጊዜያት በላይ ማገልገል አይችልም ሲል አስምሮበታል። የ40 ዓመቱ ሚስተር ማሳራ በጥቅምት 2022 በተካሄደ ተቃውሞ የፖለቲካ ስብራትን ለማስተካከል ስምምነት ከተደረሰ በኋላ በጥር ወር በጀነራል ደቢ ጠቅላይ ሚኒስቴር ሆኖ መሾሙን ያስታወቀው ቢቢሲ የምጣኔ ሀብት ምሁሩ ተቃዋሚዎችን አሳልፈው ሰጥቷል በሚል ክስ ቀርቦባቸው እንደነበርና ከምርጫው በኋላም ከጀነራል ደቢ ጋር በድብቅ የስልጣን ክፍፍል ስምምነት መደረጉን የሚገልጽ ወሬዎችም እየወጡ ይገኛሉ። እንደ አውሮፓውያን አቆጣጠር በጥቅምት 2022 የተካሄደውን ተቃውሞ ተከትሎ በታጣቂዎች ላይ የተወሰደውን ገዳይ እርምጃም ተከትሎም ብዙዎች አሁንም በግዞት ላይ ይገኛሉ። ቢሆንም የቻድ ምርጫ በ2020 ከፍተኛ መፈንቅለ መንግስት ከተጀመረ ወዲህ በወታደራዊ አገዛዝ ስር ለወደቁ የምዕራብና መካከለኛው አፍሪካ ሀገራት ትልቅ ምዕራፍ ነው። በህገወጥ መንገድ ወደ ስልጣን ከመጡ በኋላ የፖለቲካ ተጽዕኖን ለማስቀጠልም ለሚፈልጉ ጁንታዎች እንዳብነት ሊያገለግል ይችላል ሲል ቢቢሲ ዘግቧል። ውጤቱ በግንቦት 21 ይፋ ይሆናል ተብሎ የሚጠበቅ ቢሆንም በመጀመሪያው ዙር አንድ እጩ ከ50% በላይ ድምፅ ካላገኘ ሁለተኛ ዙር በሰኔ ወር ሊካሄድ እንደሚችል የቢቢሲ ዘገባ ያመላክታል።
ምዕራባውያን በሩሲያ የፕሬዝዳንታዊ ምርጫ የፑቲን አሸናፊነት ፍትሐዊና ተአማኒ አይደለም በማለት በፑቲን በዓለ ሲመት ላይ ተወካዮቻቸውን ባለመላክ ተቃውሟቸውን ገልጸዋል።
የፕሬዝዳንቱ ደጋፊዎች፣ የሀገሪቱ ምክር ቤት አባላት፣ የሀገራት መሪዎች ተወካዮች፣ ዲፕሎማቶችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት ቭላዲሚር ፑቲን ቃለ መሐላ ፈጽመዋል። አብርሃም በለጠ።
ምርጫው በእስር የነበሩትና የፑቲን ተቃዋሚ ፖለቲከኛው አሌክስ ናቫልኒ ድንገት መሞታቸው በተሰማ ከጥቂት ሳምንታት በኋላ የተካሄደ መሆኑ በግድያው ፑቲን ሊኖሩበት ይችላሉ የሚሉ አሉባልታዎች ቢያናፍሱባቸውም ተቃዋሚዎቻቸው ፑቲን በቃህን ቢሉም ከአሸናፊነት አላገዷቸውም። በእርግጥ ቀድሞ ምርጫው የፑቲንን ቀጣይነት ለማረጋገጥ የሚደረግ ነው በሚል የአሸናፊነት ሰፊ ግምት ተሰጥቷቸውም ነበር። ይህ ግን ለምዕራባውያን አስደሳች ሳይሆን ቀርቷል። የምርጫ አሸናፊነትን ለማክበር መሪዎች ለሀገራት ጥሪ ሲያቀርቡ መገኘት እየተለመደ የነበረ ቢሆንም ለዘንድሮው የፑቲን የፕሬዝዳንትነት ይፋዊ ስነ ስርዓት ምዕራባውያኑ ተወካዮቻቸውን ባለመላክ ለፑቲን ያላቸውን ተቃውሞ ገልጸዋል።
በተለይም የምርቃት ስነ ስርዓቱ ሩሲያ ምዕራባውያን ሀገራት የጦርነት ማስፋፋት እንቅስቃሴ ሲሉ የገለጹትን የታክቲካል ኒውክለር መሳሪያ ልምምድ የማድረግ እቅዷን ይፋ ካደረገች ከቀናት በኋላ የተካሄደ መሆኑ አላስደሰታቸውም። አሜሪካ በውጭ ጉዳይ ሚኒስትሯ ቃል አቀባይ ማቴዎ ሚለር በኩል በፑቲን ፕሬዚዳንታዊ ስነ ስርዓት ላይ ተወካይ እንደማትልክ እወቁልኝ ብላለች። ሚለር እንዳሉት ምርጫው ፍትሐዊና ነፃ መሆኑን አንቀበልም፣ ሆኖም ግን አሁንም ፑቲን የሩሲያ ፕሬዚዳንት ናቸው ነው ያሉት። እንግሊዝና ካናዳም ቢሆኑ ምንም አይነት ተወካይ ለፑቲን ስነ ስርዓት አንልክም ብለው አድርገውታል። የአውሮፓ ህብረት በበኩሉ የአብዛኞቹን የአባላቱን ሀገራት ውሳኔ ለመደገፍ ምንም አይነት ተወካይ ለስነ ስርዓቱ ስርዓቱም እንዳይታደሙ ከልክለዋል። የሊቱዋኒያ የውጭ ጉዳይ ሚኒስትር ጋብሪኤሊስ ላንደርበርጊስ በሩሲያ በተለይም በወንጀለኛ መሪዋ መገለል መቀጠል እናምናለን ሲሉ ጠንከር አድርገው ነበር እየተናገሩት። ለሊቱዋኒያ በፑቲን የፕሬዝዳንታዊ ምርቃት ላይ መገኘት ተቀባይነት የለውም፣ ለእኛ ቅድሚያ የሚሰጠው ዩክሬንንና የሩሲያን ወረራ የሚቃወሙትን መደገፍ ነው ብለዋልም። ጀርመንም ተወካይ እንደማትልክ ቀደም ብላ አሳውቃለች። ፈረንሳይ፣ ሃንጋሪና ስሎቫኪያ ለስነ ስርዓቱ ተወካይ የላኩ ሀገራት እንደሚሆኑ ሮይተርስ ዲፕሎማቲክ ምንጮች አሉኝ ብሎ ጠቁሟል። የፈረንሳዩ ፕሬዚዳንት ማክሮን ዩክሬን እገዛ ከጠየቀች የፈረንሳይ ወታደሮች ዩክሬን መግባታቸው ህጋዊ ነው ሲሉ ባለፈው ሳምንት ተደምጠዋል። የሩሲያና ፈረንሳይ ግንኙነትም የፈረንሳይ የዩክሬን ድጋፍ መጨመር ጋር በተያያዘ መቀዛቀዙ ይስተዋላል። ኢማኑኤል ማክሮን ከቻይናው ፕሬዚዳንት ዢ ጂንፒንግ ጋር ባደረጉት ቆይታ ከሩሲያም ሆነ ከሩሲያ ህዝብ ጋር ጦርነት ላይ አይደለንም፣ የአገዛዝ ለውጥ እንዲመጣም ፍላጎት የለንም ብለዋል። ፈረንሳይ የሩሲያ ምርጫን ኮንና እንደነበረም ይታወሳል። ሆኖም አሁን ላይ ተወካዮችን ለሩሲያ ፕሬዚዳንታዊ ምርጫ ከላኩ ምዕራባውያን ሀገራት አንዷ ተደርጋ ተጠቅሳለች። ሩሲያ ለፕሬዚዳንት ፑቲን ምርቃት ጥሪዋን ያቀረበች ሲሆን ምዕራባውያኑ ምርጫው ነጻና ፍትሐዊ አይደለም ከማለታቸው በተጨማሪ ለዩክሬን ያላቸውን ድጋፍ ለመግለጽ ከስነ ስርዓቱ ላይ ተወካይ ባለመላክ ገልጸዋል። የ71 ዓመቱ አዛውንትና የቀድሞ የኬጂቢ ሰላይ ፕሬዚዳንት ፑቲን በትልቅ የደህንነት አጀብ ተከበው ለሩሲያና ለዓለም ሕዝብ መልእክታቸውን ባስተላለፉበት ስነ ስርዓቱን ምዕራባውያኑ ሀገራት በተወካዮቻቸው በቀጥታ ከመገኘት በቴሌቪዥን መመልከትን መርጠዋል። የሩሲያና ምዕራባውያን ፍጥጫ በዚሁ ከቀጠለና የሩሲያ የኒውክሌር ልምምድ እቅዷን ይፋ እንደማድረጓ ሁሉ ምዕራባውያኑም ተመሳሳይ እንቅስቃሴ የሚያደርጉ ከሆነ ለዓለም ሌላ የጦርነት መዘዝ እንዳያመጣባትም ስጋቶች ይስተዋላሉ።
በመካከለኛው ምስራቅ ተባብሶ የቀጠለው የጋዛ ጦርነት 7 ወራትን አስቆጥሯል።
ሐማስ በግብጽና ኳታር አደራዳሪነት ለቀረበውና በሶስት ምዕራፍ ይተገበራል ለተባለው የተኩስ አቁም እቅድን መቀበሉን ቢያሳውቅም የእስራኤል የጦር ካቢኔ ግን የራፋህ ዘመቻ እንዲቀጥል መወሰኑን ተከትሎ ከግብጽ ጋር የሚያገናኘውን የራፋ ኮሪደርን ጦሩ መቆጣጠሩ ተገልጿል። ኑሩ ሀሰን ተጨማሪ አለው።
ዓለም በትኩረት እየተከታተለው ያለው የእስራኤል ሐማስ ጦርነት ቀጥሎ በርካታ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውሶች እያደረሰ ይገኛል። ትላንት አመሻሽ ላይ የሐማስ የፖለቲካው መሪ እስማኤል ሀኒያም ለኳታር ጠቅላይ ሚኒስትርና ለግብጽ ደህንነት ሹም ቡድኑ በሀገሪቱ አደራዳሪዎች የቀረበውን የተኩስ አቁም እቅድ እንደተቀበለው ሮይተርስ አስነብቧል። ይህን ስምምነት ተከትሎ የእስራኤል የሀገር ውስጥ ሚዲያዎች ባወጡት ዘገባ እስራኤል ይህን የተኩስ አቁም እንደማትቀበል ከሀገሪቱ ባለስልጣናት አገኘነው ያሉትን መረጃ ይፋ አድርገዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲሱ የጋዛ ተኩስ አቁም እቅድ ከእስራኤል መሰረታዊ ፍላጎት የራቀ ነው ያሉ ሲሆን እስራኤል በምትቀበለው መልኩ ስምምነት ለመድረስ ልዑካቸውን ልከው ድርድሩ እንደሚቀጥል አመላክተዋል። ይህ በእንዲህ እንዳለ የእስራኤል የጦር ካቢኔ የራፋህ ዘመቻው እንዲቀጥል መወሰኑን ተከትሎ ባደረገው ዘመቻ የራፋህን ኮሪደር መቆጣጠሩን አልጀዚራ በፊት ገጹ አስነብቧል። የእስራኤል ጦር በራፋህ በስተምዕራብ በሚገኝ ስፍራ ላይ ባደረሱት ጥቃት የሶስት ሰዎች ሕይወት ሲያልፍ በትንሹ 12 ሰዎች በከተማዋ ላይ በተፈጸመ ጥቃት ተገድለዋል። ጦሩ ቀጥሎም በምስራቃዊ ራፋህ በርካታ የሐማስ ኢላማዎች በመምታቱ ወደ 20 የሚጠጉ ተዋጊዎችን መግደሉን ተናግሯል። በምስራቅ ራፋህ ውስጥ የሚንቀሳቀሱ ተፈናቃዮችና ግብረሰናይ ድርጅቶች ለጊዜው ለቀው ወደ አልማዋሲ እንዲሸሹ ተነግሯቸዋል። ፍልስጤማውያን በሰሜን መፋለማቸውን ሲቀጥሉ የእስራኤል ጦር ደቡብ ጋዛ ራፋህን መቆጣጠሩን አልጀዚራ አስነብቧል። በእስራኤል ወታደራዊ ቴክኖሎጂ ኮምፕሌክስ ላይ የሚያተኩረው የፍልስጤም ላቦራቶሪ ደራሲ አንቶኒ ሊዮንስታይን እንዳሉት እስራኤላውያን በራፋህ ላይ ያደረሱት ጥቃት የሐማስ ተዋጊዎች በግዛቱ ሰሜናዊ ክፍል መስራታቸውን በቀጠሉበት ወቅት ሲሆን ይህም እስራኤል የሐማስን እሳቤ ማስወገድ እንደማይሳካ ያሳያል ብለዋል። ደራሲው አክለው እስራኤል በራፋህ ውስጥ ብትሆንም በሰሜንና በሌሎች የጋዛ ክፍሎች እያየን ያለነው የሐማስ ኃይሎች አሁንም እየተዋጉ ነው፣ ይህም ይቀጥላል ሲሉ ይደመጣሉ። ሊዮንስታይን በመጨረሻም ሀሳባቸውን እንዲህ በማለት ይቋጫሉ። ሐማስን በወታደራዊ መንገድ ማጥፋት አይቻልም፣ እነሱን ማዋረድ ትችላለህ። እርግጠኛ መሆን የሚቻለው ግን የሐማስን ሀሳብ ማጥፋት ፍጹም አይቻልም ሲሉ ለአልጀዚራ ቃላቸውን ሰጥተዋል። በሌላ ዜና የእስራኤል ጦር የካሬም አቡሳሌም ኮሪደር ለደህንነት ሲባል መዝጋቱንና የጸጥታ ሁኔታው ከፈቀደ እንደገና እንደሚከፍት ገልጿል። እስራኤል ጦሯን በራፋህ በአንድ በኩል በማሰማራት ዘመቻዋን በማካሄድ በሌላ በኩል ድርድሩን ለመቀጠል የልዑክ ቡድኗን ወደ ካይሮ ልትልክ መሆኑን ተመላክቷል። በራፋህ የሚኖሩ አብዛኞቹ ፍልስጤማውያን እስራኤላውያን በከተማዋ ላይ ስላደረሱት ወረራ ተጨንቀው ግራ መጋባታቸው የተዘገበ ሲሆን ሰራዊቱ ወደ 1.5 ሚሊዮን ለሚጠጉ ፍልስጤማውያን የመጨረሻው መጠለያ በሆነው በራፋህ ላይ የሚያደርሰውን ጥቃት እያባባሰ መሆኑ ተገልጿል። የእስራኤል ጦር የራፋህ መሻገሪያ ለሽብር ዓላማ ጥቅም ላይ ይውላል በሚል መቆጣጠሩንና ኢላማውን ማሳካቱን ተናግሯል። ፍልስጤማውያን ወደ ውጭ ሀገር ተጉዘው ጋዛን ለቀው ሲወጡ የቆዩት በዚህ በራፋህ ኮሪደር ሲሆን አሁን ላይ ግዛቱን ለቀው መውጣት የማይችሉበት አጣብቂኝ ውስጥ ናቸው ተብሏል።
ዢ ጂንፒንግ ከአውሮፓ መሪዎች ጋር ባደረጉት ውይይት ሀገራቸው በራሽያና ዩክሬን ጦርነት ራሽያን ትደግፋለች የሚለውን ውንጀላ ጆሮ ዳባ ልበስ ብለውታል።
የቻይናው መሪ የቻይናን እድገት ለማጠናከር በሚል መሪ ሀሳብ በአውሮፓ ለ6 ቀናት የሚያደርጉትን ጉብኝት ተከትሎ የቤጂንግ ሞስኮ ግንኙነት መጠናከርና መቀራረብ ስጋት የሆነውን የአውሮፓ ውጥረት ያረግበዋል ተብሎለታል። ናትናኤል ዘገያ ያዘጋጀውን ዝርዝር ኤፍራታ ግርማ ታቀርበዋለች።
የዓለምን ኢኮኖሚ ከልዕለ ሀያሉ አሜሪካ ቀጥሎ እንደምትዘውረው ይነገርላታል ቻይና። የዓለም ባለሁለተኛ ደረጃ ኢኮኖሚ ባለቤቷ ቻይና ከግብርና እስከ agro processing፣ ከማኒፋክቸሪንግ እስከ አምራች ዘርፎች፣ ከጥቃቅንና አነስተኛ እስከ ግዙፍ ኢንዱስትሪዎች እንዲሁም በበርካታ ቴክኖሎጂዎች ታግዛ ሉዓላዊነቷን አስከብራ የተፈራችና አብዛኞቹ የዓለም ሀገራት ወዳጅ በሆነችን የሚሏት ሀገር ሆናለች። የቻይናው መሪ ዢ ጂንፒንግ የቻይና እድገት ለማጠናከር በሚል መሪ ሀሳብ በአውሮፓ ለ6 ቀናት የሚያደርጉትን ጉብኝት ተከትሎ የቤጂንግና ሞስኮ ግንኙነት ማጠናከርና መቀራረብ ስጋት የሆነውን የአውሮፓ ውጥረት ረገብ ያደርገዋል ተብሎ ተስፋ ተጥሎበታል ሲል ሲኤንኤን ዘግቧል። ዢ ጂንፒንግ የአውሮፓ መሪዎች ጋር ባደረጉት ውይይት ሀገራቸው በራሽያና ዩክሬን ጦርነት ራሽያን ትደግፋለች የሚለውን ውንጀላም ከእውነት የራቀ በመሆኑ ጆሮ ዳባ ልበስ ብለው አልፈውታል። ዢ ጂንፒንግ የአውሮፓ ኮሚሽኑ ፕሬዚዳንት ኡርሱላ ፎን ደር ሌየን ጋር የነበረውን ስብሰባ ተከትሎ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር በፓሪስ በጋራ በሰጡት ጋዜጣዊ መግለጫ ቻይና የቀውሱ ፈጣሪ አካል ወይም ተሳታፊ አይደለችም፣ ነገር ግን እኛ እንዲሁ ተመልካቾች አይደለንም፣ ሁልጊዜም ግጭቱ ወደ ሰላም እንዲመጣ ንቁ አስተዋጽኦ እያደረግን እንገኛለን ሲሉ ተደምጠዋል። በተጨማሪም ፕሬዚዳንቱ የዩክሬን ቀውስ ተጠያቂነትን ፍለጋ ለሶስተኛ ሀገር ስም ለማጥፋትና አዲስ የቀዝቃዛ ጦርነት ለመቀስቀስ እንደዚህ አይነት ያልነበረውን ነበር ያልሆነውን ሆነ መባሉን እንቃወማለን ብለዋል። ከ5 ዓመት በኋላ የመጀመሪያው የሆነው የዢ ጂንፒንግ የአውሮፓ ጉብኝት በዋሽንግተንና በአውሮፓ አጋሮቻቸው መካከል የተፈጠረው ብዥታ ያጠራልም ተብሎለታል። ፕሬዚዳንቱ በጉዟቸው ሰርቢያንና ሃንጋሪን የሚጎበኙ ሲሆን ወደ ቤልግሬድ የሚያደርጉት ጉብኝትም ኔቶ በከተማው በሚገኘው የቻይና ኤምባሲ ላይ የቦምብ ጥቃት ከደረሰበት 25ኛ ዓመት ጋር የተገጣጠመ እንደሚሆን ይጠበቃል። ዢ ጂንፒንግ ከጉብኝቱ በፊትም ለሰርቢያ ሚዲያ ባጋሩት ጽሁፍ ላይ የቻይና ሕዝብ ሰላምን ወዳድ እንደሆነና የሁለቱም ሀገሮች ሕዝቦች በደም የተሳሰረ ወዳጅነትና የጋራ ትዝታ ያላቸው ሲሆን ሁለቱም ወገኖች ወደፊት እንዲራመዱ የሚያበረታታ እንደሆነ አመላክተዋል። የባይደን አስተዳደር ከፍተኛ ባለስልጣን ባለፈው ወር ቻይና ከፍተኛ መጠን ያላቸው የመሳሪያዎች፣ ሰው አልባ አውሮፕላኖችና ቱርቦጄት ሞተሮችና ሩሲያ ለጦር መሳሪያ ማራዘሚያ የምትጠቀምባቸውን የክሩዝ ሚሳይሎች፣ ማይክሮ ኤሌክትሮኒክስና ናይትሮ ሴሉሎዝ ቴክኖሎጂን ያካተቱ ከፍተኛ ድጋፎች ለራሽያ ትሰጣለች ብለው መወንጀላቸው የሚታወስ ነው። ቤጂንግ ከሩሲያ ጋር የነበራትን የንግድ ልውውጥ እንደ መደበኛ የሁለትዮሽ ግንኙነት እያካሄደች እንደምትገኝና ግጭት ውስጥ ላሉ ወገኖች የጦር መሳሪያ እንደማይሰጥም አስረድታለች። ዢ ጂንፒንግ በሰጡት አስተያየት ቻይና በግጭቱ ውስጥ እየተሳተፉ ሁሉም አካላት ውይይቶችን እንደገና እንዲጀምሩና ቀስ በቀስ የጋራ መተማመንን እንዲፈጥሩ የቻይና ፍላጎት መሆኑ ተጠቅሰው ተግባራዊነታቸውም ቻይና ግንባር ጠቀስ ተባባሪ ሀገር መሆኗን ተናግረዋል።
ጎልጎታ ላይ ታየ።
ከቤተሰቦ፣ ከፍቅር አጋሮ ጋር፣ ከጓደኛዎ ወይንም ከሥራ ባልደረባዎ ጋር የማይረሳና ውብ ጊዜን ያሳልፉ።
የተወደዳችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎቻችንን ወደ እናንተ እናደርሳለን። ለአፍሪካ ነጻ የንግድ ቀጠና ውጤታማነት የግል ኩባንያው ዘርፍ ደረጃውን የጠበቀ ምርትና አገልግሎት ማቅረብ እንደሚጠበቅበት ተገለጸም።
የኩባንያዎች ዝግጁነት ለአፍሪካ ነጻ የንግድ ቀጠና በሚል መሪ ሀሳብ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ያዘጋጀው የፓናል ውይይት እየተካሄደ ነው።
የምክር ቤቱ ፕሬዝዳንት መሰንበት ሸንቁጤ በመድረኩ ላይ ባደረጉት ንግግር የአፍሪካ ነጻ የንግድ ቀጠና ለኢትዮጵያ የንግድ ማደግ ትልቅ አስተዋጽኦ እንዳለውና ዓለም አቀፍ የንግድ ዘርፍ ተወዳዳሪ ሆኖ ለመውጣትም አስቻይ መንገድ መሆኑን አስገንዝበዋል።
የመድረኩ ዓላማም ሊጠቅሙ የሚችሉና መንግስት ሊያዳምጣቸው የሚገቡ ጉዳዮች ላይ ለመወያየት ያለመ መሆኑን ጠቅሰዋል። የ1.3 ቢሊዮን ሕዝብ መገበያያ ይሆናል የተባለው የአፍሪካ ነጻ የንግድ ቀጠና የ3.4 ትሪሊዮን ዶላር ዓመታዊ ምርት ድርሻ እንዳለው በመድረኩ ተነስቷል።
ኢትዮጵያን ጨምሮ 47 ሀገራት ስምምነቱን ለመተግበር የሀገራቸው ሕግ አድርገው እንዳጸደቁትም ተገልጿል። ውይይቱ ኩባንያዎች ይህን ስምምነት በመተግበር ሂደት ውስጥ የሚኖራቸውን አስተዋጽኦ ውጤታማ እንዲሆን ለማስቻል ያለመ ነውም ተብሏል።
በመድረኩም ለአፍሪካ ነጻ የንግድ ቀጠና ውጤታማነት የግል ኩባንያ ዘርፍ ደረጃውን የጠበቀ ምርትና አገልግሎት ማቅረብ እንደሚጠበቅበትና የቁጥጥርና ክትትል ስራውም በመንግስት እንደሚከናወን ተጠቁሟል።
የቻይናው የኤሌክትሪክ መኪና አምራች ኩባንያ ዚከር በኒውዮርክ ስራ መጀመሩን አስታወቀም።
የቻይናው ትልቁ የመኪና አምራች ጊሊ ዚከር ከቴስላ ጋር እንደሚያወዳድረው ተስፋ የተጣለበት የኤሌክትሪክ መኪና በኒውዮርክ አዲስ ኢንቨስትመንት መዘርጋቱን አስታውቋል።
ጊሊ ዚከር በተሰኘው ስም ከፍተኛ የኤሌክትሪክ መኪናዎችን እያመረተ በፈረንጆቹ በ2021 ለተጠቃሚዎች ማድረስ
ሲሆን በቮልቮ መኪናዎች ባለቤትነት ፖልስታር የተሰኙ በኤሌክትሪክ የሚሰሩ መኪኖችን ያመርታል።
ዜከር ባለፈው ዓመት በቻይና ከፍተኛ ሽያጭ ከነበረው ኤሌክትሪክ ተሽከርካሪ የቴስላ ሞዴል ከፍተኛ ፉክክር ይገጥመዋል ተብሏል። እንዲሁም ጤናማ ሽያጭ ካላቸው ኒዮ፣ ኤክስፔንግና ሊ አውቶ
ስሩን ወደ ኤዥያና ፓሲፊክ በማሳደግ ተፈላጊነቱን በማሳደግ ላይ ነው።
በዚሁም ተቋሙ እስካሁን ሲያመርተው ከቆየው አውሮፕላን ምርት ወደ 70 ከፍ ማድረጉን የድርጅቱ ዋና ስራ አስፈጻሚ ጉሊያም ፉሪ አስታውቀዋል።
አሜሪካና አውሮፓ ላይ ተፈላጊነቱ የጨመረው የኤርባስ ምርት አውሮፕላን በዓመቱ 70% የሚሆነውን ወደ ቀጠናው በረራ እንደሚያደርግ ተገልጿል።
በቀጣይም ኳታር 20 የሚሆኑ A350 ኤርባስ አውሮፕላኖችን እንዲያመርትላት ያዘዘች ሲሆን ሌሎች ሀገራትም ጥያቄ እንዳቀረቡ ድርጅቱ ገልጿል።
በዚህም አየር መንገዶች ፊታቸውን መቀመጫነቱን ፈረንሳይ ያደረገው ኤርባስ አምራች ድርጅት ላይ በማድረግ የአየር መንገዶች ፍላጎት እየጨመረ መሆኑን ሮይተርስ በዘገባው አመልክቷል።
በዝርዝር ወደምንመለከታቸው የቢዝነስ መረጃዎቻችን እናልፋለን። በዩናይትድ ኪንግደም የቤቶች ዋጋ በሀገሪቱ የቤት ሽያጭ ታሪክ በከፍተኛ መጠን መጨመሩ ተገልጿል።
የመኖሪያ ቤቶች ዋጋ መጨመሩ ምክንያትም ደግሞ መንግስት በዘርፉ ላይ የጣለው ታሪፍ መጨመርና የብድር ወለድ ከመጠን በላይ ማድረጋቸውን ተከትሎ እንደሆነ እየተነገረ ይገኛል። ለኢዳና ሰለሞን ዝርዝር ብሩክ ታምራት።
በዓለማችን ላይ እየተከሰተ ያለው የኢኮኖሚ አለመረጋጋት በተለያዩ ዓለማችን ክፍሎች የኑሮ ውድነትን እያስከተለ ይገኛል። በአሁኑ ወቅት እንደ ሸቀጣሸቀጦች፣ አልባሳትና ለመኖር መሰረታዊ የሆኑ ነገሮች በተመጣጣኝ ዋጋ ማግኘትም አዳጋች እየሆነ መጥቷል። በእንግሊዝ የታየው የመኖሪያ ቤት ዋጋ ጭማሪ ለዚህ እንደማሳያ ይመሰላል። ከመሰረታዊ ነገሮች መሀል የሆነው የመኖሪያ ቤቶችና በአፓርትመንቶች የባለቤትነት ወይም የመኖር ዋጋ ከፍተኛ ጭማሪ ማስመዝገቡ በዩናይትድ ኪንግደም በታሪኩ ከፍተኛው ጭማሪ እንደሆነም ተነግሯል። በቅርብ ዓመታት ውስጥም በቤቶች ዋጋ ከፍተኛ ጭማሪ ካስመዘገቡት ሀገራት መካከል ዩናይትድ ኪንግደም እንደሆነች መረጃዎች ያመላክታሉ። በዩናይትድ ኪንግደም የቤቶች ዋጋ ገበያ በታሪክ ከፍተኛውን መጠን ማስመዝገቡን በተለይም ብሉምበርግ ዘግቦታል። የመኖሪያ ቤቶች ዋጋ መጨመሩ ምክንያት ደግሞ መንግስት በዘርፉ ላይ የጣለው ታሪፍ መጨመርና የብድር ወለድ ዋጋ ከመጠን በላይ ማደጉን ተከትሎ እንደሆነ ዘገባው አመላክቷል። በሀገሪቱ የሚገኙት ናትዌስት፣ ሳንታንደርና ናሽናል ሀገር አቀፍ ቤት ገንቢ አበዳሪዎች የጅምላውን የሞርጌጅ ምርቶች ለማዘጋጀት ጥቅም ላይ የሚውሉትን የመለዋወጫ ተመኖችን ምላሽ ለመስጠት የብድር መጠናቸውን ከጨመሩ በኋላ የዋጋ ንረቱ በዘርፉ ተፈጥሯል። ሞርጌጅ በተበዳሪና በአበዳሪ መካከል የሚደረግ ስምምነት ሲሆን የሞርጌጅ ብድሮች ቤት ለመግዛት ወይም ቀደም ሲል በያዙት ቤት ዋጋ ላይ ገንዘብ ለመበደር ይገለገሉበታል። ከዩናይትድ ኪንግደም ሞርጌጅ አበዳሪዎች ውስጥ ናትዌስት፣ ሳንታንደርና ኔሽን ዋይድን መጥቀስ የሚቻል ሲሆን እነዚህ ድርጅቶች የብድር ተመን ዋጋቸውን ጨምረዋል። ሳንታንደርና ኔሽን ዋይድ እስከ 25% የጨመሩ ሲሆን ናትዌስት በአንዳንድ የቤት ብድሮች ላይ ወለድን እስከ 22% ከፍ አድርጓል። የኩባንያዎቹ ብድር መጠን መጨመር በሀገሪቱ የመኖሪያ ቤት እጥረት እንዲሁም የመንግስት ታሪፍ መጨመርን በማስከተል በዩናይትድ ኪንግደም የቤት ዋጋ መጨመር ምክንያት ሆኗል። በዩናይትድ ኪንግደምም የአንድ ቤት አማካኝ ዋጋ 362,330 ዶላር ሲሆን ይህም ከአንድ ዓመት በፊት ከነበረው የ1.1% ጭማሪ አሳይቷል። የሃሊፋክስ የቤት ብድሮች ኃላፊ አማንዳ ብራይደን ይህ የቤቶች ገበያን ጭማሪ የሚያንጸባርቁ ከፍተኛ የወለድ ተመኖች ባሉበት ዘመን ለአዳዲስ ገዢዎችና የቋሚ ጊዜ ስምምነቶች አመቺውን ስምምነት ማቅረብ አሁንም ትልቅ ፈተና መሆኑን ልብ የምንለው ጉዳይ ነው ሲሉ ተናግረዋል። አክሎም ሃሊፋክስ የንብረት ዋጋ እንደ አውሮፓውያን አቆጣጠር 2024 ከማለቁ በፊት እጥፍ እንደሚጨምር ይጠበቃልን ብሏል። ብዙ ሰዎች የቋሚ ተመኖች ዋጋ ከመጨመር ይልቅ እንደሚቀንሱ የጠበቁ ሲሆን እነዚህ ከፍ ያሉ ዋጋዎች እስካልቀነሱ ድረስ ሰዎች ቤት መግዛት ያቆማሉ ተብሎ እንደሚጠበቅም ተነግሯል። ከቅርብ ጊዜያት ወዲህ የዓለም አቀፍ ፈተናዎች መደራረብና ቀጣይ መሆን ለቤት ዋጋ ብቻ ሳይሆን ሰዎች በመሰረታዊነት የምግብ ፍላጎትንም ማሟላት በማይችሉበት ደረጃ ሳቸው የአብዛኛው ሰው ጓዳ የሚመሰክረው ጉዳይ መሆኑም ይነገራል።
የጀርመን የፋብሪካ ትዕዛዝ በመጋቢት ወር ውስጥ በድንገት ማሽቆልቆሉ ተገለጸ።
እንደ ብሉምበርግ ዘገባ የጀርመን ፋብሪካ ትዕዛዞች በድንገት በመጋቢት ወር ወድቀዋል። ይህም በሰፊው ኢኮኖሚ ውስጥ ካለው መሻሻል በስተጀርባ ያለውን የዘርፉን የማያቋርጥ ድክመት ያሳያል ሲል ገልጾታል። ናትናኤል ዘገየ ተጨማሪ አለው።
ዓለምን እየፈተነ ያለው የኢኮኖሚ መዳከም ከሀገራት ባሻገር ለትላልቅ ተቋማት ፈተና እየሆነ መጥቷል። በተሻለ ኢኮኖሚ እንቅስቃሴ ላይ የምትገኘው ጀርመንም የዚህ ችግር ሰለባ ሆናለች። የጀርመን ፋብሪካዎች ከዚህ በፊት ከነበረባቸው የእድገት ዝቅ ሊያደርጋቸው የሚችል ፈተና እንደገጠማቸው ተነግሯል። አብዛኞቹ የሀገሪቱ ግዙፍ ፋብሪካዎች የሚቀርብላቸው የምርት ትዕዛዝ በመጋቢት ወር ውስጥ በድንገት በማሽቆልቆሉ እድገታቸው ላይ ስጋት ጋርጧል። እንደ ብሉምበርግ ዘገባ የጀርመን ፋብሪካ ትዕዛዞች በድንገት በመጋቢት ወር ውስጥ ከተጠበቀው በታች በመቀነሱ የዘርፉ እድገት የዘገየ እንዳያደርገው ሲል ስጋት አስቀምጧል። በአጠቃላይ የጀርመን ዋና ዋና ትዕዛዞች ማሽቆልቆላቸውን ተከትሎ ፍላጎቶች ካለፈው ወር በ0.4 የቀነሱ ሲሆን ይህም የኢኮኖሚ ባለሙያዎች ትርፍ ለማግኘት ያስቀመጡትን ግምት የሚቃረን ሆኗል። የሀገሪቱ የስታቲስቲክስ ጽሕፈት ቤት በሰጠው መግለጫ ዋና ዋና የፋብሪካ ትዕዛዞች መቀነስ የታሰበውን እድገት እንዳይመጣ እክል እንደሆነና ይህ ባይሆን ኖሮ ቢያንስ የ0.1% እድገት ሊኖር እንደሚችል አመላክቷል። አጠቃላይ መረጃዎች እንደሚያሳዩት እንደ አውሮፓውያን አቆጣጠር በ2023 መገባደጃ በኋላ የሀገሪቱ ኢኮኖሚ አጠቃላይ የማደግ ተስፋው ከፍተኛ ነው ቢባልም በርካታ የኢኮኖሚ ተንታኞች ግን ትልቅ ነው የተባለለት የአውሮፓ ግዙፍ ኢኮኖሚ ደካማነት እየታየበት ነው ሲሉ ገልጸውታል። በንግዱና በተጠቃሚ ስሜት አመልካች መለኪያዎች መሰረት በሁለቱ መካከል ያለው ግንኙነት ከበፊቱ እየቀነሰ መምጣቱን መረጃዎች ያሳያሉ። በጀርመን ውስጥ ከሌሎች የቀጠናው ሀገሮች የበለጠ ሚና የሚጫወተው የማኑፋክቸሪንግ ዘርፍ አሁንም ችግር ውስጥ ሲሆን ኢኮኖሚን መሰረት አድርገው የሚያጠኑት S&P Global በተደረጉ ጥናቶች በሚያዝያ ወር ውስጥ ሴክተሩ በውጥረት ውስጥ ቢቆይም የዘርፉ እንቅስቃሴዎች በ10 ወራት ውስጥ በከፍተኛ ፍጥነት ማደጉን ያሳያል። እንደ ጥናቱ ከሆነ የአገሪቱ ፋብሪካዎች በተዳከመ የዓለም አቀፍ ፍላጎትና ከፍተኛ የወለድ ምጣኔ ተጎድተዋል። ይህም ኢንቨስትመንቶች እንዲቀንሱ ምክንያት ሆኗል ይላል። በአገሪቱ በኬሚካል ዘርፍ ተሰማርተው ያሉ ኢነርጂ ተኮር ኢንዱስትሪዎችም አሁንም በዩክሬንና በራሽያ ጦርነት ሳቢያ በተፈጠሩ ከፍተኛ የዋጋ ግሽበት እየተጎዱ ይገኛሉ።
ዴምለር ትራክ ሆልዲንግ አስቸጋሪ አካባቢ እየተፈጠረ እንደሆነ ገልጾ የአውሮፓ የማምረት አቅም ደካማ እየሆነ የመጣውን ፍላጎት ከግምት ውስጥ አስገብቶ እንደሚያስተካክል ተናግሯል። የአውቶሞቢል አምራች የሆኑት ቮልስዋገንና መርሴዲስ ቤንዝ በዓመቱ ከተጠበቀው በታች እድገት እንዳስመዘገቡ ይነገራል። የደች ባንክም ባለፈው ሳምንት በዚህ ዓመት የኢኮኖሚ እድገት ትንበያ ወደ 0.3 አሳድጓል። እንደ ብሉምበርግ ዘገባም ጥቂት ኢኮኖሚስቶች የጀርመን ኤክስፖርት ጥገኛ አምራቾች በያዝነው የፈረንጆቹ ዓመት ሁለተኛ አጋማሽ ላይ ዓለም አቀፋዊ ትዕዛዞችን በማሻሻል ተጠቃሚ ይሆናሉ ብለው እንደሚያምኑ ገልጸዋል። የሆነ ሆኖ ይህ ችግር አሁን ላይ በጀርመን አምራች ድርጅቶችና ፋብሪካዎች ላይ ጎልቶ ይውጣ እንጂ የአብዛኞቹ ሀገራት የራስ ምታት ሆኗል። ከኮቪድ-19 በኋላ በተፈጠሩ በርካታ ግጭቶች የዘርፉ ፈተናዎችን እንደጨመሩት ተንታኞች በተለያዩ መድረኮች ምልከታቸውን ያስቀምጣሉ።
በቦይንግ ኩባንያ ተግባራዊ ሊሆን የነበረው የጠረፍ ጉዞ ለደህንነት ፍተሻ ሲባል መራዘሙ ተገልጿል።
ጉዞው በስኬት ከተጠናቀቀ ኤሎን ማስክ ድርጅት ስፔስ ኤክስ ጎን ለጎን ለናሳ የጠረፍ ትራንስፖርት መስጠት የሚችል ሁለተኛው የግል ድርጅት ይሆናል ተብሏል። ኢዳና ሰለሞን ተጨማሪ አላት።
የትራንስፖርት ዘርፍ ዘምኖ ዛሬ ላይ ደርሰናል። አሁን ላይ ዓለም በዘመኑና ጊዜውን ባዋጁ በየብስ፣ የባህር፣ የአየር ትራንስፖርት ተሽከርካሪዎች እየተገለገለች ትገኛለች። ሀገራትና ድርጅቶች ደግሞ ባላቸው የኢኮኖሚና የእውቀት ደረጃ ከምድር አልፈው በሰማይ ላይ ዓለምን ጉድ ያስባሉ ተግባራት ያከናውናሉ። በተለያዩ ጊዜያት ወደ ጠረፍ የሚደረግ ጉዞ በመንግስት ደረጃ የተለመደ ነው። አሁን ግን እንደ ተቋም ወደ ጠረፍ ጉዞዎች መደረግ ተጀምረዋል። ስፔስ ኤክስ ደግሞ ወደ ናሳ ጉዞ ለማድረግ ዝግጅት እያደረገ እንደሆነ አስታውቋል። የናሳ ጠፈርተኞችን ወደ ጠረፍ ጣቢያው ለመጓዝ የግል ኩባንያዎች ቦይንግ እና ስፔስ ኤክስ ከ10 ዓመታት በፊት ቀጥሮ ለድርጅቶቹ በቢሊዮን የሚቆጠሩ ዶላሮች በመክፈል ኢንቨስት አድርጎባቸዋል። ስፔስ ኤክስ ከ2020 ጀምሮ በምህዋር ታክሲ ንግድ ውስጥ በመሰማራት ስኬታማነቱን አስመዝግበዋል። በግልባጩ ቦይንግ ለዓመታት የነበረው እድገቱን እንደተጠበቀው ሳይቆይ ውድቀትን እያስመዘገበ ይገኛል። የቦይንግ ስካይላይነር ወይም CST የናሳ ሰራተኞችን ወደ ዓለም አቀፍ የጠፈር ጣቢያ እና ሌሎች ዝቅተኛ የምድር ምህዋር መዳረሻዎች ለማጓጓዝ የተቀየሰ በከፊል ጥቅም ላይ የሚውል የጠፈር መንኮራኩር ነው። የስካይላይነር የመጀመሪያው የሙከራ በረራ በ2015 እንዲካሄድ ታቅዶ የነበረ ቢሆንም በጊዜው ባለመሳካቱ ግን እስከ 2019 እንዲዘገይ ተደርጎ ነበር። በአውሮፓውያን አቆጣጠር በ2021 በድጋሚ ሁለተኛ ሙከራ ታቅዶ የነበረ ቢሆንም እስከ 2022 ድረስ በተለያዩ technical ምክንያቶች እንደገና እንዲዘገይ ተደርጓል። ስካይላይነር በመጨረሻ ሙከራ ማድረግ የቻለ ቢሆንም የግፊተኞች አፈጻጸም እና ሮኬቱን የማቀዝቀዝ ስርዓት ስጋት በመነሳቱ ምክንያት ሙሉ ተልዕኮ ማጠናቀቅ አልተቻለም። በዚህም ሙሉ በሙሉ ስኬታማ ነው ለማለት አያስደፍርም ሲሉ የዘርፉ ተንታኞች ይናገራሉ። በአውሮፓውያን አቆጣጠር በ2024 ከፍሎሪዳ ኬፕ ካናቫል ተነስቶ ወደ ዓለም አቀፍ የጠፈር ጣቢያ ትሄዳለች ተብሎ የተጠበቀው ስካይላይነር በደህንነት ስጋት ምክንያት ጉዞው 2 ሰዓት ሲቀረው መራዘሙ ተገለጸ። በሮኬቱ ላይ በተፈጠረ የቮልት ችግር ምክንያት ቦይንግ የመጀመሪያው የጠፈር ተጓዥ ምጥቅ መቋረጡ ተገልጿል። የናሳ ባለስልጣናት በሰጡትን መግለጫ ቦይንግ ለመጀመሪያ ጊዜ ወደ ጠረፍ ጉዞ ተግባራዊ ለማድረግ በሚያደርገው ዝግጅት 2 ሰዓታት ሲቀረው መራዘሙን ገልጸዋል። በዘርፉ ከፍተኛ ልምድ ያላቸው የጠፈር ተመራማሪዎች ቡች ዊልሞር እና ሱኒ ዊሊያምስ በስካይላይነር ውስጥ እያሉ በኦክሲጅን እፎይታ ቮልት ላይ ባጋጠማቸው ሁኔታዎች ጉዞ ለማቆም ውሳኔ በዛው ሰዓት እንደተላለፈም መረጃዎች ያመላክታሉ። በጠፈር መንኮራኩር እድገት ላይ በተከሰቱ ችግሮች ምክንያት ተልዕኮ ቀድሞውኑ ለበርካታ ዓመታት መዘግየቱ የሚታወስ ጉዳይ ነው። የናሳ ዋና ስራ አስፈጻሚ ቢል ኔስ በትዊተር ገጻቸውም ላይ ናሳ ኩባንያ ከተልዕኮ ውጤታማነት ይልቅ ቅድሚያ የሚሰጠው ለተጓዡ ደህንነት እንደሆነ፣ ስታርሺፑም ሙሉ በሙሉ ዝግጁ ሲሆን ብቻ እንሄዳለን ብለዋል። አክለውም በእንደዚህ አይነት ሁኔታ ላይ ትንሽ ጥርጣሬ እስካለ ድረስ ምንም አይነት እድል ለመውሰድ ፈቃደኛ አይደለንም ሲሉም ተናግረዋል። ቦይንግ ይህ ጉዞ በስኬት ከተጠናቀቀ ከኤሎን ማስክ ድርጅት ስፔስ ኤክስ ጎን ለጎን ለናሳ የጠፈር ትራንስፖርት ወደ ISS መስጠት የሚችል ሁለተኛ የግል ድርጅት ይሆናል። ቦይንግ በማህበራዊ ሚዲያ ላይ በለጠፈው ጽሁፍ በቅርቡ ይህ ጉዞ እውን እንደሚሆን ሁኔታዎች ከተረጋገጡ በኋላ አርብ ነው ሲልም ተናግረዋል። ኩባንያው የስታርላይነር የጠፈር ስራውን የስኬት መልእክቶች ለማሳየት እና መርሃ ግብሩን ዓመታት ዘግይቶ ቢሆንም ከ1.5 ቢሊዮን ዶላር በላይ በተደረገበት ወጪ ለማስመለስ ፍላጎታቸውን ገልጸዋል ተብለዋል።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ።
ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል። ወሊሶ የምግብ ማቀነባበሪያ ፋብሪካ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል። ወሊሶ የምግብ ማቀነባበሪያ ፋብሪካ።
ዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ሆናችሁ ዜናዎቻችን ስለተከታተላችሁ ከልብ እናመሰግናለን።
ሀብታሙ አብርሃምና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ አድርገናል። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።